ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ 10 ዋና ዋና የሆኑ የጉበት ጉዳት ምልክቶችን እንመለከታለን። ጠቃሚና አስተማሪ ስለሆነ እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሆንላችሁ። ጉበታችን በሰውነታችን ውስጥ በመቶዎች የሚቆጠሩ አስፈላጊ ተግባራትን የሚያከናውን ትልቁና ኃይለኛው አካላችን ነው። በጣም አስፈላጊ ከሆኑ ተግባራት ውስጥ አንዱ ከደም ውስጥ መርዛማ ንጥረ ነገሮችን ማጣራት ነው። ጉበታችን መርዛማ ነገሮችን የማጣራት አቅም ቢኖረውም በዚህ ተግባሩ አማካኝነት ግን ለመርዛማ ንጥረ ነገር ተጋላጭ ያደርገዋል። መርዛማ ንጥረ ነገሮች የጉበትን የመስራት አቅሙን ይቀንሳሉ። ይህ በጊዜያዊነት ወይም ደግሞ በረጅም ጊዜ ውስጥ ሊከሰት ይችላል። የቫይረስ ኢንፌክሽን፣ መርዛማ ንጥረ ነገሮች፣ አልኮል፣ ውፍረት እናም አንዳንድ የ metabolic ሁኔታዎች ስር የሰደደ የጉበት በሽታ መንስኤዎች ናቸው። የጉበት ጉዳት እየከፋ ሲሄድ በጉበት ላይ ጠባሳን ይፈጥራል። ይህም cirrhosis በመባል ይታወቃል። ጉበት መልሶ የማገገም አቅም አለው። ነገር ግን ራሱን ወደ ነበረበት ለመመለስ ያለማቋረጥ መስራት አለበት። ይህም መሆኑ ጉዳቱን ያመጣዋል። የጉበት ጉዳት በቶሎ ምልክቶችን አያሳይም። ጉዳቱ እየከፋ ሲሄድ ግን ምልክቶቹ መታየት ይጀምራሉ። ነገር ግን ሁሉም ምልክቶች በጉበት መጎዳት ብቻ የሚመጡ አይደሉም። ከሌሎች በሽታዎች ጋርም ተያይዘው ይከሰታሉ። ምልክቶቹን ካስተዋላችሁ ግን ሐኪም ማማከርና ምርመራ ማድረግ ይጠበቅባችኋል። ታዲያ እነዚህ የጉበት ጉዳት ምልክቶች የምንላቸው የትኞቹ ናቸው? አንደኛ፣ የምግብ ፍላጎት መቀነስ። የምግብ ፍላጎት መቀነስ የሌሎች በሽታዎች ምልክት ቢሆንም የጉበት ጉዳትም ይህንን ምልክት ያስከትላል። የምግብ ፍላጎት መቀነስ ካጋጠማችሁና ሌሎች የጉበት ጉዳት ምልክቶችን ካስተዋላችሁ ሐኪም ማማከር ይጠበቅባችኋል። የጉበት ጉዳት ያጋጠማቸው ሰዎች የምግብ ፍላጎታቸው ሙሉ በሙሉ ሊጠፋ ይችላል። ይህም የሚሆነው ጉበታችን ሐሞት ማምረት ስለሚከብደው ነው። ሁለተኛ፣ የሽንት ቀለም መቀየር። በቂ ፈሳሽ እየወሰድን ሽንታችን የጠቆረ ቀለም ካለው የጉበት ችግር ምልክት ነው። ሽንት ሲጠቁር ወደ ብርቱካናማ ወይም ደግሞ ወደ ቡኒ ቀለም ይቀየራል። ጥቁረቱ የሚከሰተው ደማችን ውስጥ የቢሊሩቢን መጠን ስለሚጨምር ነው። ይህም የሚከሰተው ጉበታችን ንጥረ ነገሩን ለማስወገድ ስለሚከብደው ነው። ሶስተኛ፣ የድካም ስሜት። የማይለቅ የድካም ስሜት የጉበት ጉዳት ምልክት ሊሆን ይችላል። የምንመገበውን ምግብ አፈራርሶ ወደ ኃይል የሚቀይረው ክፍል ጉበት እንደመሆኑ ሲጎዳ ሰውነታችን ኃይል ያንሰዋል። ከዛም አልፎ ጉበት ለማጣራት የሚቸገረው መርዛማ ንጥረ ነገሮችም ሰውነታችንን ያዳክሙታል። አራተኛ፣ የሰገራ ቀለም ለውጥ። የሰገራ ቀለም መቀየር የጉበት ችግርን ያመለክታል። በደንብ የሚሰራ ጉበት ወደ ሰገራችን ሐሞት እንዲገባ ያደርጋል። ይህ ሐሞት ነው ሰገራችንን ቡኒ ቀለም የሚሰጠው። የጉበት ቃጠሎ ወይም ደግሞ ጠባሳ ሰገራችን ግራጫ ወይም ደግሞ ቀይ አፈር መሰል ቀለም እንዲያመጣ ያደርገዋል። አምስተኛ፣ የሰውነት ፈሳሽ መያዝ። የጉበት ጉዳት በእግራችንና ቁርጭምጭሚታችን ላይ የፈሳሽ ጥርቅም በመፍጠር እንዲያብጡ ያደርጋል። ይህም ህመም ascites ከተባለው በሽታ ጋር ይያያዛል። የውሃ አዘል እብጠት ህመም ሌሎች መንስኤዎች ሰውነታችን ላይ የሆርሞን መዛባት፣ የኩላሊት ችግር፣ የልብ በሽታና የ lymphatic system ኣችን ላይ የሚፈጠሩ ችግሮች ናቸው። ስድስተኛ፣ የቆዳ ቢጫ ቀለም መያዝ ወይም ደግሞ የቆዳ ቀለም መለወጥ። አንዱ የጉበት ህመም ምልክት jaundice ወይም ደግሞ የቆዳችን፣ የአይናችንና የጥፍራችን ቀለም ቢጫ መሆን ነው። በደማችንና በቆዳችን bilirubin ሲበዛ የቆዳችን ቀለም ወደ ቢጫነት ይቀየራል። ይህንንም jaundice ብለን እንጠራዋለን። ሰባተኛ፣ የምግብ አለመፈጨት። ጉበት የሚያመርተው ሐሞት ለምግብ መፈጨት አስፈላጊ ንጥረ ነገር እንደመሆኑ ጉበት ሲጎዳ የሚያጋጥመን የምግብ መፈጨት ችግር ለተቅማጥ ሊያጋልጠን ይችላል። የሐሞት መመረት ችግር ሐሞት ጠጠር፣ የሆድ መነፋት፣ የሆድ ድርቀትና አጣዳፊ ተቅማጥ ሊያመጣብን ይችላል። ስምንተኛ፣ የሆድ እብጠት ወይም ደግሞ የሆድ መነፋት። ሆድ ላይ የሚፈጠሩ ለውጦች ሌላ የጉበት በሽታ ምልክት ሊሆኑ ይችላሉ። የታችኛው ሆዳችን የሚያብጥ ከሆነ ወይም ህመም የሚፈጠር ከሆነ ሆዳችን ውሃ ወይም ደግሞ ፈሳሽ ሲይዝ በሆዳችን የሚፈጠር የፈሳሽ ክምችት ነው። ይህንን ሁኔታ ወይም ደግሞ ይህንን በሽታ ascites ብለን እንጠራዋለን። ይህ የሚከሰተው ጉበታችን ከፍተኛ ጉዳት ካስተናገደ ነው።
ዘጠነኛ፣ የቆዳ ስሜታዊ መሆን ወይም ደግሞ ቆዳችን sensitive መሆን። ሌላ የጉበት ጉዳት ምልክት የቆዳ ስሜት መጨመር ነው። ቆዳችን በቀላሉ ሊቆስል ይችላል። የደም ቧንቧዎችም ቆዳችን ላይ ጎልተው ሊታዩ ይችላሉ። እነዚህ ችግሮች ጉበታችን በቆዳችን ላይ የሚፈጠሩ አሳካኪ ኃይሎችን ማጥፋት ባለመቻሉ ነው። የቆዳ ማለስለሻ ቅባቶች መጠቀም ስሜቱን ሊቀንስልን ይችላል። ነገር ግን የጉበታችን ችግር ካልጠፋ ሙሉ በሙሉ አያድነንም። 10ኛ፣ ማቅለሽለሽና ማስመለስ። ብዙ ሰው የማቅለሽለሽ ስሜትና ማስመለስን እንደ አደገኛ የበሽታ ምልክት አይቆጥረውም። ስሜቱ የሚሰማው ግን በምግብ መመረዝ ወይንም በሌላ የተያያዘ ህመም ከሆነ የጉበት ጉዳት የመሆን እድሉ አናሳ ነው። የጉበት ጉዳት ያጋጠማቸው ሰዎች የማይተው የማቅለሽለሽ ስሜት ይሰማቸዋል። ይህ ስሜት የሚመጣው የጉበታችን መርዛማ ንጥረ ነገሮችን የማስወገድ ኃይል ስለተዳከመ ነው። ስለዚህም እነዚህ 10 ዋና ዋና የሆኑ የጉበት ጉዳት ምልክቶች ናቸው ማለት ነው። ታዲያም እነዚህ ምልክቶች ካስተዋላችሁ ሐኪም ማማከር ወይም ደግሞ ምርመራ ማድረግ ይጠበቅባችኋል። ጤናማ የአኗኗር ዘይቤን በመከተል የጉበት ጉዳትን መመለስ ይቻላል ወይም ደግሞ መከላከል ይቻላል። ለዚህም እንዲረዳ ታዲያ ጤናማ አመጋገብን መከተል ያስፈልጋል። ውሃ በበቂ መጠን መጠጣት ያስፈልጋል። እንቅስቃሴ በመደበኛነት ማድረግ ያስፈልጋል። አልኮልን ፈጽሞ መጠጣት አይገባም ወይም ደግሞ አልኮልን መተው ያስፈልጋል። መድኃኒትም እንዲሁ አላግባብ አለመጠቀም እናም የጤና ክትትል ማድረግ ይጠበቅባችኋል ማለት ነው። ታዲያም በእነዚህ ዘዴዎች የጉበት ጉዳትን መከላከል ይቻላል፣ እንዲሁም ደግሞ ቶሎ እንዲያገግም ማድረግ ይቻላል ማለት ነው። ስለዚህም በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። አጠር ያለ ቪዲዮ ቢሆንም ጠቃሚ ሀሳብ የያዘ ነው። ሁላችሁም ማወቅ አለባችሁ። ስለዚህ ቪዲዮውን share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።